እግዚአብሔር ወደ ህይወታችሁ ሊያመጣ ሲፈልግ እንቅፋት የሚያስቀምጡትን ከህይወታችሁ ያወጣል። በጣም ብዙ ሰዎች፣ በጣም ብዙ ወገኖች በራሳቸው ሰው ነው የሚያዙት፣ በራሳቸው ወዳጅ ነው የሚያዙት፣ በራሳቸው ወገን ነው የሚያዙት። አብርሃም በሎጥ መያዝ የጀመረው ከደረሰ በኋላ አይደለም፣ ገና ሲነሳ። የሎጥ መንፈስ ራስ ወዳድነት አለበት። የሎጥ መንፈስ ያየ ሁሉ የሚያምረው ነው። የሎጥ መንፈስ ብልጭልጭ ነገር፣ የሚያምር ነገር የሚወድ ነው። አንዳንድ ጊዜ የሆኑ ሰዎች ከህይወታችሁ ላይ ሲወጡ አትዘኑ። የሆኑ ሰዎች ከህይወታቸው ሲያወጧችሁ አትዘኑ። ቆም ብላችሁ የእግዚአብሔር ሐሳብ መሆኑን check አድርጉ። ጌታ ሆይ ሐሳብህ ከሆነ ፈቃድህ ከሆነ አመሰግናለሁ። እና አንዳንድ ሰዎች ራእይ የላቸው፣ ህልም የላቸው። ህልመኞችን ለማስቆም፣ ባለ ራእዮችን ለማስቆም ቆሞ ያድራል። ከእግዚአብሔር ከሆንክ እመነኝ አትቆምም፣ ትቀጥላለህ። ከእግዚአብሔር ከሆንሽ ትቀጥያለሽ። ዋናው ነገር ከእግዚአብሔር የመሆንና ያለመሆን ጉዳይ ነው። የአብርሃም ጉዳይ ከማን ጋር ነው? ከእግዚአብሔር ጋር ነው። የሎጥ ጉዳይ ደግሞ ከማን ጋር ነው? ከአብርሃም ጋር ነው። ጌታ መንፈስ ቅዱስ ዛሬ ምን እንደሚያደርግ አላውቅም፣ እርሱ ግን ያውቃል። አምነዋለሁ። ታማኝ ነው። ለአንዳንድ ሰዎች ምሪት፣ ለአንዳንድ ሰዎች ደግሞ የበረከታችሁን ቦታ፣ ለአንዳንድ ሰዎች ደስታችሁን፣ ለአንዳንድ ሰዎች ቀጣይ ምዕራፋችሁን እግዚአብሔር ያሳያቸዋል። አንዳንድ ሰዎች ደግሞ የቆማችሁበትን ቦታ እግዚአብሔር ያሳያቸዋል። አንዳንድ ሰዎች የተከተላችኋቸውን ሰዎች ያሳያቸዋል። አንዳንድ ሰዎች ደግሞ ያስከተላችሁትን ሰው እግዚአብሔር ያሳያቸዋል። አብርሃም እንደምታውቁት በእግዚአብሔር ምን የተባለ ሰው ነው? የተመረጠ አንድ፣ ሁለት ደግሞ የተወደደ። ክብር ለኢየሱስ ይሁን። አብርሃም የተመረጠና የተወደደ ሰው ነው እና እኔም እንደምተኛው ሌሊት እናንተም እንደምትተኙት ሌሊት ነው የተኛው አብርሃም። አዲስ ነገር እንደሚሆን አላወቀም። የተለየ ነገር እንደሚታየው እንደሚገለጥለት አላወቀም። እንኳን እግዚአብሔር የሚባል ትልቁ እግዚአብሔር ይመጣል ብሎ ሊያስብ ቀርቶ አብርሃም የተለየ ህልም ያለው ብሎ አስቦ በማያውቅበት ሌሊት እግዚአብሔር መጣ። አረ እንዲህ ብዬ ልባርካችሁ፣ በሌሊታችሁ ላይ እግዚአብሔር ይምጣ። በሌሊት ላይ እግዚአብሔር ይምጣ። በሌሊትሽ ላይ እግዚአብሔር ይምጣ። እግዚአብሔር ሲመጣ ስለ ሰዎች አይደለም ነግሯችሁ የሚሄደው። እግዚአብሔር ሲመጣ ስለ ሰፈር እና መንደር፣ ቤተሰብ አካባቢ ስላለው ጉዳይ አይደለም ነግሮ የሚሄደው። እግዚአብሔር ሲመጣ ስለ ትውልድ ነው አውርቶ የሚሄደው። እግዚአብሔር ሲመጣ ስለ ምድር ሁሉ ነው አሳይቶ የሚሄደው። እግዚአብሔር ሲመጣ ስለ ሰማይ ሁሉ ነው አውርቶ የሚሄደው። መጣ። የሰማይን አጀንዳ፣ የሰማይን ፕሮግራም፣ ከአብርሃም ጋር ያለውን ጉዳይ ሊነግረው መጣ እግዚአብሔር። Wow! ምዕራፍ 12 ቁጥር 1ን ተመልከቱ። እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችና ከሕዝብ ምን ብለህ ተለይተህ እኔ ወደ ማሳይህ ምድር ምን በል ውጣ። አቅም ሰጠው፣ ጉልበት ሰጠው፣ አጥርቶ የሚሰማበትን ጆሮ ሰጠው፣ የመንፈስ መረዳትን ሰጠው። ከሆነ ከጥንቆላ ቤት ምናምን የመጣ ሰውዬ በአንድ ሌሊት ማለት ነው፣ በአንድ ጀንበር መንፈሳዊ ዓለም ሲገባው አስባችሁታል? እግዚአብሔርም አብርሃምን እንዲህ አለው፣ አገርህን ወገንህንና የአባትህን ቤት ትተህ እኔ ወደማሳይህ ምድር ሂድ፣ ታላቅ ሕዝብ አደርግሃለሁ። የገባላቸው ኪዳኖች በጣም ለአብርሃም ከተገቡ ከሰባት ኪዳኖች በጣም የምገረመው ታላቅ ሕዝብ አደርግሃለሁ የሚል። አብርሃም እኮ ብቻው ነው፣ ግን ምን አደርግሃለሁ አለ? ታላቅ ሕዝብ አደርግሃለሁ አለ። ብዙ ሕዝብ አደርግሃለሁ። ያንተ ትውልድ የሚቆጠርና የሚመረመር አይሆንም። ታላቅ ሕዝብ አደርጋለሁ አለ። ደግሞ እባርካለሁ አለ። ስምህን ገናና አደርገዋለሁ አለ። ለሌሎች በረከት ትሆናለህ። የሚባርኩን እባርካለሁ፣ የሚረግሙንም እረግማለሁ። Wow! በምድር የሚኖሩ ሕዝቦች በአንተ አማካይነት ምን ይላሉ? ይባረካሉ። ስለዚህ አብርሃም እግዚአብሔር እንዳዘዘው ወጣ፣ ሎጥም አብሮት ሄደ። አብርሃምን ማን ውጣ አለው? ሎጥን ማን ውጣ አለው? ማን አለው? እግዚአብሔር የተናገረው ለአብርሃም ነው ለሎጥ ነው የተናገረው? ውጣ አለው እግዚአብሔር። አብርሃምም ድምፁን አክብሮ ወጣ፣ ሎጥም አብሮት ሄደ ይላል። አብርሃም በሰዓቱ ምቹ ከሆነ environment ውስጥ ነው የወጣው። ሎጥ አብርሃም የነበረበት አይነት life style አልነበረውም። አብርሃም ምቹ የሚመስል እግዚአብሔር የማይከብርበት ግን የእግዚአብሔር ፕሮግራም ስለነበረበት ውጣ ሲለው ጣል አድርጎ ነው የወጣው። የሆነ ሰው ዛሬ የሚያባብልህን ነገር እግዚአብሔር አስጥሎ ትወጣለህ። መልእክቴ ነው። የሚያባብልሽን ነገር አስጥሎሽ ትወጫለሽ። አብርሃም ኪዳኑን ሰምቶ እግዚአብሔርን ሰምቶ አምኖ መንገድ ሲጀምር ሎጥ ተከትሎት ወጣ፣ አልተቃወመውም። አንዳንድ ጊዜ የሚከተላችሁን ወይም የምታስከትሉትን ነገር በመንፈስ አይናችሁ ማየት ካልቻላችሁ በስተቀር የስጋ አይናችሁ ሊያባብላችሁ ይችላል፣ ሊያስጎመዣችሁ ይችላል፣ ግን ዋጋ ያስከፍላችኋል። አብርሃም የኪዳን ሰው ስለሆነ ዋጋውን እስከ መጨረሻ አልከፈለም እንጂ challenge ገጥሞታል። ማን አብሮት በመውጣቱ? ሎጥ አብሮት በመውጣቱ። ሎጥ የሆነ ነገር ዛሬ ከህይወት ላይ ይነሳ። ሎጥ የሆነ ነገር ከህይወትሽ ላይ ይነሳ። በጣም ብዙ ሰዎች፣ በጣም ብዙ ወገኖች በራሳቸው ሰው ነው የሚያዙት፣ በራሳቸው ወዳጅ ነው የሚያዙት፣ በራሳቸው ወገን ነው የሚያዙት። አብርሃም በሎጥ መያዝ የጀመረው ከደረሰ በኋላ አይደለም፣ ገና ሲነሳ ነው። የሎጥ መንፈስ ራስ ወዳድነት አለበት። የሎጥ መንፈስ ያየ ሁሉ የሚያምረው ነው። የሎጥ መንፈስ ብልጭልጭ ነገር፣ የሚያምር ነገር የሚወድ ነው። የአብርሃም መንፈስ ግን የእግዚአብሔር መንፈስ ነው። ይሄ መንፈስ በኢየሱስ ስም ያገኛችኋል። መውጣቱ ባልከፋ ነበር። አወጣጡም ትክክል አይደለም። ምክንያቱም የእግዚአብሔር ሐሳብ ስላልሆነ። መድረሻቸውም ላይ ከደረሱ በኋላ የተፈጠረው ነገር በሎጥ ምክንያት እንጂ በአብርሃም ምክንያት አይደለም። በጣም የሚገርመኝንና የሚደንቀኝን ነገር ከዚህ ክፍል ጥቂት አወራቸዋለሁ። ቁጥር 1፣ አብርሃም ሚስቱንና ንብረቱን ሁሉ ይዞ ከግብፅ ወደ ኔጌብ ሄዱ። ሎጥም አብሮት ነበረ። ምዕራፍ 12 ላይ አብሮት እንደወጣ ሰምታችኋል። አብርሃም በከብት በብር በወርቅ እጅግ በልጽጎ ነበር። አብርሃም ገና ከመነሻው ምን ብሎ ነበር ይላል? በልጽጎ ነበረ። አብርሃም ባርኮቱ ጀምሮ ነበረ። ከምዕራፍ 13 ከቁጥር 1 ጀምሮ ባርኮቱ ጀምሯል። በብር በወርቅ ሁሉ ምን ብሎ ነበር? በልጽጎ ነበረ። የሎጥ መንፈስ ይሄንን እያየ ነው፣ እየቀላወጠ ነው ጉዞ የጀመሩት። ቁጥር 5፣ ከአብርሃም ጋር አብሮት ይጓዝ የነበረው ሎጥ በጎች፣ ከብቶች፣ ድንኳኖች ነበሩት። ሀብታቸውን አነጻጽሮ አሁን ቁጥር 1 ላይ ተመልከቱ። አብርሃም በከብት በብር በወርቅና እጅግም ምን ብሎ ነበር? በልጽጎ ነበረ። እሺ ሎጥስ በጎች ከብቶቹና ድንኳኖች። ሆኖም ሁለቱ አንድ ላይ ሲኖሩ ስፍራው አልበቃቸውም። ውጣ የተባለው አብርሃም፣ ተከትሎ የሄደው ሎጥ። አሁን እዚህ ጋር መዓት ሀብትና ንብረት ከሰበሰቡ በኋላ ነው ስፍራው የጠበባቸው። ለዛ ስፍራ ግን እግዚአብሔር የጠራውና ያዘጋጀው ሰው ብቸኛ አንድ አብርሃም ነበር። ርስቱን ያዘጋጀው እግዚአብሔር ነው። መጽሐፍ ሲናገር ርስትን የሚያዘጋጅ እርሱ እግዚአብሔር ነው ተብሎ ተጽፏል። እግዚአብሔር ያዘጋጀለት ርስት ላይ መጣና ሎጥ ባለ ርስት ሆነ። ንብረታቸው እጅግ ብዙ ስለነበር እሺ አብረው መኖር አልቻሉም። ዛሬ አንዳንድ ሰዎችን እግዚአብሔር ከማይከብርበት ነገር ይለያቸዋል። በረከታችሁን የያዘውን ነገር እግዚአብሔር ከእናንተ ህይወት ላይ ይለያል። አንዳንዶቻችሁ ቤት፣ አንዳንዶቻችሁ ህይወት ላይ ሎጥ ሆነው የተቀመጡ ሰዎች አሉ። እነሱን ሰዎች እኔም መልእክተኛ ነኝ፣ መልእክት ነው የምነግር። እግዚአብሔር በምክንያት ያነሳቸዋል። መጽሐፍ ነው ያለው። በምክንያት ሊለያቸው ፈለገ እግዚአብሔር። ቁጥር 7፣ ይህም በመሆኑ በአብርሃምና በሎጥ እረኞች መካከል ጠብ ተፈጠረ። እግዚአብሔር በፍቅርም መለየት ይችላል፣ በጠብም መለየት ይችላል። አንዳንድ ጊዜ የሆኑ ሰዎች ከህይወታችሁ ላይ ሲወጡ አትዘኑ። የሆኑ ሰዎች ከህይወታቸው ሲያወጧችሁ አትዘኑ። ቆም ብላችሁ የእግዚአብሔር ሐሳብ መሆኑን check አድርጉ። ጌታ ሆይ ሐሳብህ ከሆነ ፈቃድህ ከሆነ አመሰግናለሁ። እንቅፋት የሚያነሱላችሁን እግዚአብሔር ወደ ህይወታችሁ ሊያመጣ ሲፈልግ እንቅፋት የሚያስቀምጡትን ከህይወታችሁ ያወጣል። ይህም በመሆኑ በአብርሃምና በሎጥ እረኞች መካከል ጠብ ተፈጠረ። በዚያን ዘመን ከነዓናውያን ፌርዛውያን በዚያው አገር ይኖሩ ነበር። መልካም ያልሆኑ ሰዎች እና ቁጥር 8፣ አብርሃምም ሎጥን እንዲህ አለው፣ እኛ ወንድማማቾች ነን። በአንተና በኔ በረኞቻችን መካከል ጠብ ሊኖር አይገባም። ይኸው እንደምታየው አገሩ ሰፊ ነው። ለሎጥ ነው የጠበበው፣ ለአብርሃም ለካ ሰፊ ነው። እናንተዬ የኪዳን ሰው ጠቦበት አያውቅም። እስኪ አይጠብብኝም በይ፣ ጠላት አያጠበኝም። እኔ እየሰፋው ሰፋለሁ፣ እኔና ቤቴ እንሰፋለን በሉ እስቲ። Wow wow! ይኸው እንደምታየው አገሩ ሰፊ ነው፣ ብንለያይ ይሻላል። አሁን የመለያየቱን ሀሳብ ማን አመጣ? አብርሃም። መጀመሪያስ ማን አስከተለው? አብርሃም። ሆዳም ሰው ታውቃላችሁ፣ ራስ ወዳድ ሰው በጣም ስስታም ነው። በጣም ስስታም ነው። በልቶ የሚጠግብ አይመስለውም፣ ግን ገና ሲቀምስ ከርሱ ይሞላል። የሎጥ መንፈስ እንደዚህ አይነት መንፈስ ነው። ለአብርሃም ነው አገሩ ምድሩ ሰፊ እንደሆነ የታየው። ለሎጥ በጣም ጠባብ፣ አብርሃም ለቆለት ቢወጣ ራሱ ለእርሱ የማይበቃው መስሎ ነው የሚታየው። አገሩ ሰፊ ነው ብንለያይ ይሻላል ካለው በኋላ አንተ ግራውን ብትመርጥ እኔ ወደ ቀኝ እሄዳለሁ አለ። አንተ ቀኙን ብትመርጥ እኔ ደግሞ ወደ ግራ እሄዳለሁ። አይገርምም? እውነትም አብርሃም ወዳጅ መስሎ ተከትሎ ጠላት ሊሆንበት የተነሳውን ሰውዬ ግድ የለህም፣ በእኔ ምርጫ አይደል በአንተ እጣም አንጣጣልበትም። አሁን እኔና እናንተ ብንሆን ከባሰብን እጣ እንጣጣል ነው የምንለው አይደል? በፍርድ ቤት ራሱ ሲለያችሁ ፍርድ ቤት ምንድን ነው የሚያደርገው? እጣ ነው የሚያጣጥለው አይደለ? በንብረት በርስት ስትጣሉ በክፍፍል ወቅት እንደዛ ነው አይደል የሚያደርገው? ግን አብርሃም እንደዛ አላለም። አንተ ቀኙን ብትመርጥ አለ እኔ ግራውን ወስዳለሁ አለ። አንተ ግራውን ብትመርጥ ደግሞ አለ እኔ ወደ ቀኙ እሄዳለሁ አለ። እግዚአብሔር ወደ በረከታችሁ ያድርሳችሁ፣ ወደ ኪዳናችሁ ያድርሳችሁ፣ ወደ ተናገራችሁ ያድርሳችሁ። ቁጥር 10፣ ሎጥ ዓይኑን አቅንቶ ሲመለከት የዮርዳኖስ ረባዳ ሜዳ እንደ እግዚአብሔር ገነት በዞዓር አቅጣጫ እንዳለው እንደ ግብፅ ምድር ውሃማ ቦታ ሆኖ አገኘው። እንዲህም የነበረው እግዚአብሔር የሰዶምንና የጎሞራን ከተሞች ከማጥፋቱ በፊት ነው።
ይሄ የነበረው ውሃማ ቦታ የነበረው እግዚአብሔር በሰዶምና በጎሞራ ያንን ስፍራ ምን ከማለቱ በፊት፣ ከማጥፋቱ በፊት ነው።
ሎጥ የዮርዳኖስን ረባዳ ሜዳ በሙሉ በመሮጥ ወደ ምስራቅ አመራ። ሁለቱ ሰዎች በዚሁ ተለያዩ።
ማናማ ተለያዩ? አብርሃምና ሎጥ ተለያዩ። ሎጥ የለመለመውን መስክ መርጦ አብርሃም ደግሞ ምድረ በዳውን ምርጫው አድርጎ ምን አሉ? ተለያዩ።
እሺ፣ አሁንም እልፍ እያልኩ ላንብብላችሁ። ቁጥር 14፣ ሎጥ ከተለየው በኋላ እግዚአብሔር አብርሃምን እንዲህ አለው።
ከህይወታችሁ ላይ ሎጥ የሆነ ነገር ከተወሰደ በኋላ
ዛሬ ምሽት እግዚአብሔር እንዲህ ይላችኋል። ዛሬ ምሽት እግዚአብሔር እንዲህ ይልሻል። ዛሬ ምሽት እግዚአብሔር እንዲህ ይልሃል። ካለህበት ስፍራ ቀና ብለህ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅና ወደ ምዕራብ ተመልከት አለው።
ማንን? አብርሃምን።
Wow! ገና ማለዳው ላይ መጥቶ ዘፍጥረት 12 ላይ ቅድም እንደነገርኳችሁ የጠራው እግዚአብሔር አብርሃምን አልተወው። አሁንም የሚቀጥለው 13ኛው ምዕራፍ ቁጥር 14 ላይ መጣና
ወደ ሰሜን፣ ወደ ደቡብ፣ ወደ ምዕራብ፣ ወደ ምስራቅም ዓይንህን ምን በልና አቅናና አንሳና ተመልከት አለው።
አያችሁ፣ አብርሃም ብቻ ነው ይሄንን በረከት ማየት የሚችለው። ሎጥ ማየት አይችልም። Because የሎጥ መንፈሳዊ አይኖቹ ገና አልተከፈቱም፣ አልበራለትም፣ አልተገለጠለትም። ኪዳን የለውም። ኪዳን ይዞ የወጣው አብርሃም ነው። የኪዳኑ ሰው አብርሃም ነው። ያመነው አብርሃም ነው። ድምፁን የሰማው አብርሃም ነው። Okay ብለሃል እግዚአብሔር፣ ይሄው ወጥቻለሁ ያለው
አብርሃም ነው። እና አንዳንድ ሰዎች ራእይ የላቸው፣ ህልም የላቸው፣ ህልም የላቸው። ህልመኞችን ለማስቆም፣ ባለ ራእዮችን ለማስቆም ቆመው ያድራሉ። ከእግዚአብሔር ከሆንክ እመነኝ አትቆምም፣ ትቀጥላለህ። ከእግዚአብሔር ከሆንሽ ትቀጥያለሽ። ዋናው ነገር ከእግዚአብሔር የመሆንና ያለመሆን ጉዳይ ነው። የአብርሃም ጉዳይ ከማን ጋር ነው? ከእግዚአብሔር ጋር ነው።
የሎጥ ጉዳይ ደግሞ ከማን ጋር ነው?
ከአብርሃም ጋር ነው።
ከዛ 15ኛው ቁጥር ላይ አይኖችን ግለጥ ካለው በኋላ እንዲህ አለው፣ ዓይንህ የሚያየውን ምድር ሁሉ ለአንተና ለዘርህ ለዘላለም እሰጣለሁ አለው። ሃሌሉያ! ምን የሚያየውን? ዓይንህ የሚያየውን ምድር ሁሉ። አብርሃም ቅድም እንደነገርኳችሁ አይነት ትከሻና ልበ ሰፊ ሰው ባይሆን ኖሮ ሎጥ እንኳን የመረጠውን የለመለመ ነው ያለውን መስክ እንኳን አብርሃም ቢያየው እግዚአብሔር ለአብርሃም ያደርገዋል። ነገር ግን በዚያ ስፍራ ላይ ነገ ምን እንደሚሆን እግዚአብሔር ፕሮግራም አለዋ። የምድሪቱ ሰው ምንድን ነው ይላል። የመጨረሻው ቁጥር ላይ 18ኛው ላይ ሄዳችሁ ስታዩ አመፀኛ ክፉ ትውልድ የነበረ በኃጢአት ልምምድ ውስጥ ያለ ሕዝብ ስለነበር፣ ሰዶምና ጎሞራ ከፊት ለፊታቸው ስለነበር አብርሃም ያንን ስፍራ እንዲያየው እንዲመለከተው የእግዚአብሔር ሐሳብ አይደለም። ነገር ግን 15ኛው ቁጥር ላይ እንዲህ አለው፣
ዓይን የሚያየውን ሁሉ አለ።
Wow! አረ እንዲህ ብዬ ልባርካችሁ በጌታዬ በኢየሱስ ስም፣ እንደ እግዚአብሔር ሐሳብና ፈቃድ የነካችሁትን አይደለም ያያችሁትን የምትወርሱበት ዘመን ይሁን። በኢየሱስ ስም ያያችሁትን እኮ ነው ያልኳችሁ፣ ያሰባችሁትን እኮ ነው ያልኳችሁ። ያንን የምትወርሱበት ዘመን ይሆን።
በአራቱም አቅጣጫ አብርሃም ከተመለከተ እግዚአብሔር ምን አድርጎ ሊሰጠው ነው? ርስት አድርጎ ሊሰጠው ነው። ከዛ ቁጥር 16 ላይ ዘርህን እንደ ምድር ትቢያ አበዛዋለሁ። ቅድም የነገርኳችሁ ላይ አለ።
12:3 ላይ ሄዳችሁ ታነቡታላችሁ በኋላ። ዘርህን እንደ ምድር ትቢያ አበዛዋለሁ። ትቢያን መቁጠር ይችላል? አሸዋን ከዋክብትን መቁጠር ይችላል? የለም። እንደዛ እያለው ነው። ማንም የምድርን ትቢያ ሊቆጥር እንደማይችል ሁሉ ያንተም ዘር የማይቆጠር ይሆናል። Wow! እንግዲህ ምድሪቱን ስለምሰጥህ ተነሳ፣ በርዝመቷም በስፋቷም ተመላለስ። እንግዲህ ምድሪቱን ሁሉ ምን ስለምልህ ስለምሰጥህ በርዝመቷም በስፋቷም ምን በል ተመላለስ።
አንዳንድ ሰዎች የተከለከላችሁበት ስፍራ ትገባላችሁ። አሁን
የተገደባችሁትን ቦታ ታልፋላችሁ፣ ጥሳችሁ ትሄዳላችሁ። ሰዎች እውቀታችሁን ሊያዩ ይችላሉ፣ ጉልበታችሁን፣ ገንዘባችሁን ሊያዩ ይችላሉ። ኪዳናችሁን ግን ማወቅ አይችሉም። Because ኪዳን ከሰውና ከእግዚአብሔር መካከል ያለ ነው። ለምሳሌ ለእኔ እግዚአብሔር ኪዳን ሲገባልኝ የሆኑ ኮሚቴዎች አስቀምጦ አይደለም፣ እንትናና እንትናን ዋቢ አድርጎ አይደለም፣ የሚነግረኝ ለእኔ ነው። ስለዚህ ያንን መጠበቅ ደግሞ የእኔ ፋንታ ነው። ስለዚህ መልእክት አለኝ። የጠበቃችሁ ሰዎች አታፍሩ። እግዚአብሔር አያሳፍራችሁ። ልባችሁን ለማሞቅ ሰዎች የነገሯችሁን አይደለም የምለው። እግዚአብሔር በሌሊታችሁ ላይ መጥቶ የነገራችሁ፣ በማለዳችሁ ላይ መጥቶ ያወራችሁ፣ በመኝታችሁ ላይ ኩሽ ያላችሁ ያ ነገር ሳይፈጸም አይመለስም። የእግዚአብሔር ቃል እውነት ነው። እግዚአብሔር ራሱ እውነት ነው። በእውነት በሕይወታችሁ ላይ ይፈጸማል ቃሉ።
አብርሃምን መጥቶ አለው። ሰማ። አብርሃም ወጣ፣ አላሳፈረውም። የመጨረሻውን ቁጥር ላንብብላችሁ። የመጨረሻውን ቁጥር 18። Wow! አብርሃምም ድንኳኑን ነቀለ። እሺ፣ ሄዶም ኬብሮን በሚገኝ ትልቅ መምሬ ዛፍ አጠገብ ተቀመጠ። በዚያም ለእግዚአብሔር ምን ሰራ? መሰዊያ ሰራ። ለሁለተኛ ጊዜ ነው እዚህ ምዕራፍ ላይ መሰዊያ ሲሰራ አብርሃም። ዛሬ በህይወታችሁ ላይ አንዳንዶች ፈልጋችሁ ያስከተላችሁት ሎጥ የሆነባችሁ፣ መንገድ ደርሳችሁ እንቅፋት የሆነባችሁ፣ አንዳንዶች ሳትፈልጉት ራሱ ፈልጎ የተከተላችሁ ህይወታችሁ ላይ ሎጥ ሆኖ እንደ መሽገር የተጣበቀባችሁን እግዚአብሔር ከህይወታችሁ ላይ ያነሳል። ኪዳን የሌለው ነገር ከህይወታችሁ ላይ ይነሳ። ኪዳን የሌለው ነገር ከህይወታችሁ ላይ ይነሳ። የእግዚአብሔር ሐሳብ ብቻ በህይወታችሁ ላይ ይፈጸም። መልእክት አለኝ። በደከማችሁበት ጉዳይ፣ ተስፋ በቆረጣችሁበት ጉዳይ፣ አይሆንም ባላችሁበት ጉዳይ የልጅነታችሁ አምላክ እግዚአብሔር እርሱ ኤልሻዳይ ነው፣ አዶናይ ነው፣ ሁሉን ቻይ ነው። የማትችሉትን ነገር ሁሉ ማስቻል ብቻ አይደለም፣ እግዚአብሔር መቀየርም ያውቅበታል። መቀየርም ያውቅበታል። እስቲ የኔ ጉዳይ ይቀየራል በሉ። የኔ ታሪክ ይቀየራል በሉ። እግዚአብሔር ነገሬን ይቀይረዋል በሉ። አሜን ላለ ሰው በኢየሱስ ስም ይሁንለት። አሜን ላለ ሰው በኢየሱስ ስም ይሁንለት። ከነኛ ሁሉ ሌሊቶች በኋላ መጥቶ አብርሃምን ያሳረፈው እግዚአብሔር በጌታ በኢየሱስ ስም ዛሬ እናንተን ያሳርፋችሁ። ይሄ ቀን የረፍት ቀን ይሆንላችሁ። ይሄ ምሽት የረፍት ምሽት ይሆንላችሁ። እንደ እግዚአብሔር ባሪያ ተናገርኩኝ፣ ሆነባችሁ። በኢየሱስ ስም አሜን። በልጅነትም በእውቀትም በአንድም በሌላም እግዚአብሔር የተናገራችሁ ሰዎች አላችሁ። ያንን የተናገራችሁን ቃል አስቡ። እሱን ኪዳኑን ያዙ፣ አትልቀቁት። አሁን የምታዩት የምትሰሙት ሁሉ የሚረብሽ የማይመች ምናምን ጎዶሎ ባዶ እንደዚህ አይነት ነገር ልታዩ ትችላላችሁ። ግድ የለም፣ እስቲ ያልፋል በሉ፣ ድገሙና በሉ፣ የመጨረሻ በሉ። በጌታ በኢየሱስ ስም እንደ አፋችሁ ቃል ይሁን።